የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እግዚአብሔር ስሙ ለዘላለም የተባረከ ይሁን። በመላ ዓለም የምትገኙ የእግዚአብሔር ቤተሰቦች ቅዱሳን እንደምን አላችሁ? ጌታ መልካም ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ዛሬ ሁለት ነገሮችን ይዤ ወደ እናንተ መጥቻለሁ። አንደኛው በዚህ የክርስቶስ ኢየሱስ ክርስቶስን የልደት መታሰቢያውን እንኳን አደረሳችሁ። በመላ ዓለም የምትገኙት ኢትዮጵያኖችንና ኤርትራውያኖች እንዲሁም በተለያየ ስፍራ ደግሞ የምትኖሩት እንደዚሁ የሀገሪቷ ሀሳብ የምትደግፉ፣ ራዕይን የምትደግፉ እግዚአብሔር መልካም አምላክ ነውና እናንተንም እግዚአብሔር ይባርካችሁንና ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ሁለተኛው ነገር ደግሞ በዚህ እንደ ፈረንጆቹ በመላ ዓለም ላይ የምትገኙ ኢትዮጵያኖች እንደዚሁ አሁንም ሌሎች ዜጎችም እና ኤርትራውያኖች 2025 እንኳን ለፈረንጆቹ ወይም ለነጮቹ የአዲሱ ዓመት እንኳን አደረሳችሁ። ይህም ዘመን መልካም ነገር ነውና እና የሚሆነውን ነገር እነግራችኋለሁና በጥር ወር ላይ የሚሆነውን ነገር እነግራችኋለሁ። ከፊት ለፊታችሁ ባለው ጊዜና ሰዓት የሚሆነውን ነገር ለእናንተም እንደዚሁ እነግራችኋለሁ። ሁለቱንም ነገር ሀሳብና አጀንዳ ይዤ ወደ እናንተ መጥቻለሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይህ የሚሆነውን ነገር ላይ በደንብ ከተከታተላችሁኝ እንግዲህ የሚሆነው ነገር ትሰማላችሁ። የሚሆነው በሕይወታችሁ ውስጥ የሚሆነው ነገር ላይ እግዚአብሔር ይባረክ። እንግዲህ ከእግዚአብሔር ሀሳብም የተቀበልኩት፣ ከእግዚአብሔር አጀንዳ የተቀበልኩት፣ ከእግዚአብሔር ድምፅ የተቀበልኩት አንድ ድምፅ አለ። እሱም መልካም የሆነ ነገር ነው፣ የምስራች ነውና እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ወደ በረከታችሁ የምትገቡበት እግዚአብሔር ከፊት ለፊታችሁ ባለው ዘመናችሁ ላይ የዘመናችሁን በረከት የምትበሉበት፣ የምትኖሩበት፣ የምትሆኑበት፣ እግዚአብሔር በዘመናችሁ መልካም ነገር የሚያደርግበት አንድ እሱ ነው። እሱም በእግዚአብሔር ሀሳብና አጀንዳ በሕይወታችሁ የሚሆነው ነገር ነው የምነግራችሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ጌታን እያከበራችሁ፣ ጌታን እየወደዳችሁ የምትሄዱ፣ በእውነት የምትኖሩ ወገኖችና ቅዱሳን በሕይወታችሁ ውስጥ የሚሆነው ነገር የሚያስደንቀው፣ የሚያስገርመው ነገር በሕይወታችሁ እንደሚሆን እነግራችኋለሁና ጌታ መልካም ነው። እሱስ እንግዲህ ምንድን ነው? አሁን እግዚአብሔር መልካም አምላክ ነውና የበረከት አምላክ መባረክን ብቻ ነው። የበረከት አምላክ መባረክን ብቻ አይደለም። እግዚአብሔር ያበለጽጋል፣ ይባርካል፣ በጤና ይባርካል፣ በሰላም ይባርካል። የሚሆነው በሕይወታችሁ ውስጥ የሚሆኑት ነገሮችን እሱን እነግራችኋለሁና ጌታ ስሙ ይባረክ። እንደ አንድ መልእክተኛ፣ እንደ እግዚአብሔር ሰው በሕይወታችሁ ውስጥ የሚሆነው ነገር እነግራችኋለሁ ከእግዚአብሔር የተቀበልኩት። እግዚአብሔር ለመባረክ እንግዲህ ለአብርሃም እግዚአብሔር ለመባረክ ለአብርሃም ማላ እንደማለ ወይም ደግሞ እንደማለ በዘፍጥረት ምዕራፍ 22 ላይ እንደተናገረ የእግዚአብሔር ቃል ይናገራልና እሱ ምንድን ነው? ልጅህን፣ የምትወደውን ልጅህን ሰዋልኝ አለ። ሄዶም እንግዲህ ሰዋለት፣ የሚወደውን ልጁን ሰዋለት። ካልሰዋ የምትወደውን ነገር ለእግዚአብሔር ካልሰዋ ወደ ሌላው በረከትና ወደ ሌላው እድገትና ወደ ሌላው ሙላት የምትሄድበት አይኖር። ምክንያቱ እግዚአብሔር ይፈትናል። በምትወደው ነገር ይፈትናል እግዚአብሔር። በምንወደው ነገር እግዚአብሔር ስለሚፈትነን እግዚአብሔር ሊባርክ ሲፈልግ የሚያደርገው ነገሮች አሉ። አንደኛው ሊባርክ በፈለገ የሚባርክ ነገሮች በምንድን ነው? እግዚአብሔር ሊባርክ በፈለገ፣ በትዳር ሊባርክ ከፈለገ፣ በሰላም ሊባርክ ከፈለገ፣ በጤና ሊባርክ ከፈለገ፣ በትዳር እንደዚሁ በልጅ እግዚአብሔር ሊባርክ ከፈለገ፣ በጸጋ፣ በራእይ፣ እንደዚሁ በፋይናንስ፣ በሀብት፣ በእውቀት እግዚአብሔር ሊባርክ ከፈለገ፣ በማስተዋልና በጥበብ በተለያየ እግዚአብሔር ሊባርክ ከፈለገ፣ በፍቅር እንደገና በሞገስና በተቀባይነት እግዚአብሔር በንግድ፣ እርሻ፣ በስራ፣ በተለያየ ነገር እግዚአብሔር በቤተሰብ በረከት እግዚአብሔር ሊባርክ ሲፈልግ እግዚአብሔር ቀድሞ ምንድን ነው የሚያደርገው? ይፈትንና ወደዚያ ወደ በረከቱ የምትገባበት ከአንተ የሚጠብቀው ነገር አለ። አንደኛው እግዚአብሔር የምትወደውን ነገር ስጥልኝ ነው፣ ስጠኝ ነው የምልህ። የምትወደውን ጊዜን ስጠኝ፣ የምትወደውን ገንዘብን ስጠኝ፣ የምትወደው ራስን ስጠኝ፣ የምትወደውን ነገርን ስጠኝ። ከዛ በኋላ ምን አደርጋለሁ? እባርካለሁ ነው። የምትወደውን ነገር ዝራ፣ በእርሻዬ ላይ ዝራ፣ በማሳዬ ላይ ዝራ፣ በመንግስቴ ላይ ዝራ። እንግዲህ የምትወደውን ከዘራ ወደ ሌላ በረከት ላይ ትገባለህ ነው እግዚአብሔር የሚለው። እንግዲህ የምትወደውን ነገር በእግዚአብሔር እርሻ ላይ፣ በእግዚአብሔር ማሳ ላይ ከዘራ እጥፍ ድርብ አድርገህ እጥፉን በረከት ታጭዳለህ። የምትወደውን ነገር ስትዘራ በእግዚአብሔር መንግስት ላይ የምትወደው ራስን የምትወድ ከሆነ ለእግዚአብሔር ከዘራ፣ የምትወደውን ገንዘብ ለእግዚአብሔር ከዘራ፣ በእግዚአብሔር በወንጌል እርሻ ላይ ከዘራ፣ የወንጌል እርሻ በእግዚአብሔር መንግስት እርሻ ላይ ከዘራ፣ በእግዚአብሔር መንግስት እርሻ ላይ ዘርን የምትዘራ ከሆነ፣ የሚሞት ዘር ማለት ሞቶ ብዙ ፍሬ ሆኖ የሚወጣውን ዘር ከዘራ እግዚአብሔር ይባርካል። ያልዘራውን ከየት ታጭዳለህ? ያልዘራውን ከየት ታመጣለህ? ያልዘራውን ከየት ትሰበስባለህ? እግዚአብሔር ሊባርክ ይፈልጋል።
እግዚአብሔር ይሄንን ተናግሮኛል። ስለዚህ እንግዲህ በዚህ በጥር ወር ላይ እግዚአብሔር የተናገረው አንደኛው ነገር ምንድን ነው? ብዙዎችን ሊባርክ እግዚአብሔር ፈልጓል። እባርካለሁ አለ እና እግዚአብሔር ሊባርክ እፈልጋለሁ። በዚህ እርሻ ላይ ልትባርክ ማለት ለመባረክ የምትፈልጉ ሰዎች፣ ለመባረክ የምትፈልጉ ሰዎች፣ በተለያየ በረከት ውስጥ መግባት የምትፈልጉ፣ በፋይናንስ፣ በኢኮኖሚ፣ በጤና፣ በሰላምና በተለያየ ነገር ለመባረክ የምትፈልጉ ሰዎች ወደዚህ በረከት እንድትመጡ ዛሬ ጥሪ አደርጋለሁ። በዚህ በጥር ወር የከበረ ጥሪ ለእናንተ አቀርባለሁ። ዘፍጥረት ምዕራፍ 22 ላይ ቁጥር 16 እስከ 17 እግዚአብሔር ከራሱ ጋር ማለ ይላል። እግዚአብሔር ሊያደርግ ከራሱ ጋር ማለ፣ ለአብርሃም ማለለት። አንደኛው የማለው ማላ ምንድን ነው? እግዚአብሔር ከራሱ ጋር የማለው ምንድን ነው የምትለው? በእውነት ይላል። በእውነት በረከት፣ በእውነት በረከትን እባርካለሁ አለ እግዚአብሔር ለአብርሃም። በእውነት እግዚአብሔር ሊባርክ ተነስቷል። መቼ? ምን ስታደርግ? እግዚአብሔር የሚባርክ በእግዚአብሔር እርሻ ላይ ስትዘራ ነው። በእግዚአብሔር እርሻ ላይ እንድትዘሩም እኔም ዛሬ ጥሪ አቀርባችኋለሁ። እሱ ምንድነው? እግዚአብሔር ተናግሮኛል። በዚህ በፊት ለፊት ባለችው ጊዜ ወር፣ ጥር ወር፣ ከጥር 1 ጀምሮ እግዚአብሔር ሊባርካችሁ ፈልጓል። ለመባረክ የምትፈልጉ ሰዎች በዚህ እርሻ በእግዚአብሔር ወንጌል በ Mission of God ቤተክርስቲያን፣ በ Mission of God ቤተክርስቲያን መጥታችሁ፣ እግዚአብሔር ቤተክርስቲያን ባዘጋጀችው እርሻ ላይ መጥታችሁ እንድትዘሩ፣ ከዛ እግዚአብሔር የበረከታችሁ የዘራችሁትን የዘራችሁን ውጤት የዘራችሁን ፍሬያማ መሆኑንና የዘራችሁን ፍሬ መሰብሰብ እንድትችሉ እግዚአብሔር ይህንን ተናግሮኛልና መጥታችሁ ከዚህ ለመባረክ ቀንበሩ ተሰብሮ ለመባረክ የምትፈልጉ ቀንበሩ ተሰብሮ እግዚአብሔር ከእናንተ ቀንበር ሰብሮ እግዚአብሔር ሊባርካችሁ፣ እግዚአብሔር ሊያሰፋችሁ፣ እግዚአብሔር ሊያበለጽጋችሁ የምትፈልጉ ሰዎች መጥታችሁ በመላ ዓለም ላይ የምትገኙ፣ በየትኛውም ዓለም የምትኖሩ ኢትዮጵያኖች፣ ኤርትራያኖች፣ እንደዚሁ በተለያየ አገር የምትኖሩ፣ እንደዚሁ እግዚአብሔር የባረካችሁ ልትባረኩም የምትፈልጉ በዚህ እርሻ ላይ መጥታችሁ ዘር እንድትዘሩ፣ ዘር ከዘራችሁ ዘሩን የዘራችሁን ፍሬ እጥፍ አድርጋችሁ እንደምትሰበስቡ እግዚአብሔር ተናግሮኛል። ምክንያቱ ጥር ወር ማለት ዘር በእግዚአብሔር እርሻ ላይ፣ በእግዚአብሔር መንግስት ላይ፣ በወንጌል እርሻ፣ በወንጌል ማሳ ላይ፣ በወንጌል እርሻ ላይ ዘር የምትዘሩበትና አሻራችሁን የምታስቀምጡበት ጊዜ እንደሆነ አምናችሁ ወስናችሁ መስዋዕት አድርጋችሁ በየትኛውም ስፍራ ሆናችሁ በስልክም ደውላችሁ፣ እንደገና ከሩቅ ያላችሁ ሰዎች በስልክም ደውላችሁ እንደዚሁም የተለያየ ይህን እርሻ እንድትዘሩ ወደዚህ ወደ ትልቁ በረከት እጠራችኋለሁ። በዚህ በኢትዮጵያ ውስጥና በቅርብ ያላችሁ ሰዎች ደግሞ በቤተ ክርስቲያናችን መጥታችሁ በዚህ አድራሻ ላይ በተቀመጠ በሳሪስ ሀና ማርያም ቀለበት ላይ ወረዳ 11 ቢሮ ጀርባ ነው ቢሮአችን፣ ቸርቻችን፣ ቢሮአችንም ቀለበት ላይ ነው። እንደገና ደግሞ በቢሮ መጥታችሁ በ church መጥታችሁ እግዚአብሔር ቤተክርስቲያን ያዘጋጀችው የዚህ የበረከቱ ተካፋይ እንድትሆኑ የበረከትን ጎዳና፣ የበረከትን እርሻ፣ የበረከትን መንገድ፣ የበረከትን ወር ላይ እንድትገኙ በጌታ ፍቅር እጠይቃችኋለሁ። ከዚህ እንግዲህ እንደ እግዚአብሔር ሰውም እናገራለሁ። የበረከትን ቃል እግዚአብሔር ተናግሮሃል። የበረከትን ቃል እግዚአብሔር በእናንተ ላይ አወጣለሁ። የበረከትን ጸሎት እጸልይላችኋለሁ። እግዚአብሔር ያደርጋል። ምክንያቱ እግዚአብሔር ቃልን አክብሯል። እግዚአብሔር ቃልን የሚያከብር አምላክ ነው። የአንደበትን ቃል አከብራለሁ፣ ጸሎትን አከብራለሁ፣ ጸሎትን እሰማለሁ፣ አንተ የምትባርከውን እባርካለሁ ብሎ እግዚአብሔር ተናግሮኛል። በቤተ ክርስቲያናችን እግዚአብሔር የሚያስገርምም የሚያስደንቅም ነገርም እየሆነ ስለሆነ ብዙዎች በዚህ በረከት ተባርከዋል። ብዙዎች በዚህ ምስክሮች ናቸው። በእኛ በቻናላችን ላይ ገብታችሁ እግዚአብሔር የሚያስገርመውና የሚያስደንቀውን ነገር እያያችሁ እንደሆነ እገምታለሁ። ስለዚህ እግዚአብሔር መልካም ነገርን ያደርጋል። ሰውተ እግዚአብሔርም ለእግዚአብሔር ራስን ሰውተ እግዚአብሔር ይፈትንሃል። እግዚአብሔር ፈተነ። እግዚአብሔር አብርሃምን ፈተነ፣ ባረከው። እግዚአብሔርም ራስን ሰዋ፣ ህይወትን ሰዋ፣ ገንዘብን ሰዋ፣ እውቀትን ሰዋ፣ ፋይናንስን ሰዋ፣ ራስን ሰዋ፣ ገንዘብን ሰዋ። ከዛ ከሰዋ በኋላ ጊዜህን፣ እውቀትን ለእግዚአብሔር ከሰዋ እግዚአብሔር እጥፍ አድርጎ እግዚአብሔር ይባርካል። ከዛ በኋላ እግዚአብሔርን ፈትነው ራስን ሰውተ፣ ጊዜህን ሰውተ፣ ገንዘብህን ሰውተ፣ ነገሮቻችሁን ሰውታችሁ እግዚአብሔርን ፈትኑት። ከዛ በኋላ እግዚአብሔር አብርሃም ምን እንዳለ በእውነት እግዚአብሔር ማለ ይላል። ማለ እግዚአብሔር ምን አብርሃምን በእውነት በረከት ነው የሚባርከው፣ የሚባርከው ደግሞ በእውነት በረከት ነውና፣ ስለዚህ እግዚአብሔር ፈትነው ባርካለ። እግዚአብሔር እኔ በአንተ እርሻ ላይ አሻራዬን አስቀምጣለሁ፣ ቦንዴን አስቀምጣለሁ፣ ገንዘቤን አስቀምጣለሁ፣ እውቀቴን አስቀምጣለሁ፣ ራሴን አስቀምጣለሁ፣ ህይወቴን አስቀምጣለሁ፣ ነገሬን አስቀምጣለሁ ብለህ ከዛ በኋላ በረከትን ካንተ እፈልጋለሁ ብለህ እግዚአብሔርን ፈትነ እየው። እግዚአብሔርም ይፈትናል።
ሊባርክ ይፈትናል። አንተም ደግሞ ራስን ሰጥተህ መስዋዕትን ከፍለህ፣ መስዋዕትን ከፍለሽ፣ መስዋዕት ሰጥተሽ፣ መስዋዕት አድርገህ ከዛ በኋላ እግዚአብሔርን ፈትነው። ከዛ እግዚአብሔር ይባርካል። እግዚአብሔር እንዲህ አለ፣ እባርካለሁ፣ በእውነት በረከት እባርካለሁ። ለመባረክ መስዋዕት ክፈል፣ ለበረከት መስዋዕት ክፈል፣ ለመባረክ መስዋዕት ክፈል። እግዚአብሔር እርሻ ላይ ዘር ዝራ፣ በእግዚአብሔር ማሳ ላይ ዘር ዝራ፣ በእግዚአብሔር እርሻ ላይ ዘር ዝሩ። ገንዘባችሁን ዝሩ፣ እውቀታችሁን ዝሩ፣ ጊዜያችሁን ዝሩ፣ ዘመናችሁን ዝሩ፣ ጊዜያችሁን ዝሩ፣ ሕይወታችሁን ዝሩ። እግዚአብሔር ይባርካችኋልና እግዚአብሔር ስሙ ለዘላለም የተባረከ ይሁን። ተባረኩ። በእግዚአብሔር እርሻ ላይ ዝሩ፣ በእግዚአብሔር ማሳ ላይ ዝሩ። ከዛ ከዘራችሁ በኋላ እግዚአብሔር ደግሞ እጥፍ አድርጎ እናንተን ይባርካልና በእግዚአብሔር እርሻ ላይ በዚህ በጥር ወር ላይ የምንዘራበት ይሆናልና የሚሆነው የጥር ወር ላይ ይሄ ነው የሚሆነው። ለመዝራት ራስን ተዘጋጅ። ከዚያ እግዚአብሔር ይባርካል፣ እግዚአብሔር ያሰፋል፣ እግዚአብሔር ያበዛልና ለመባረክ ተዘጋጅ። በጥር ወር ላይ የሚሆነው ይሄ ነው። እግዚአብሔር ይባርካችሁ። ተባርካችኋልና የበረከት ሰዎች ሆናችኋልና ዘመናችሁ ይባረክ። ሻሎም ሻሎም።